ከምን አኳያ መብት?
ለምሳሌ ቤቢ አንድ ስራ ለመስራት ይህን ያህል ገንዘብ እንከፍልሃለን አሉት። እንደውም እንደሰማ በሚከፈለው ነገር ብዙ አይጨቃጨቅም። ግን በዛ በተባለው ነገር ላይ ግን ወለም ዘለም የለም።
አዎ፣ ሁሉም ሰው እኮ መቼም ለመብቱ እንትን መሆን አለበት ይመስለኛል አይደል? እኔ አሁን እንጃ ብቻ ግን ምን አለ መሰለህ፣ አንዳንድ ጊዜ አሁን እኛ ታግለን ምን ብለን የደረስንበት ደረጃ አለ እና የሌሎችን መንገድ መዝጋት አለብን ብዬ አላስብም። እንደውም ማመቻቸት አለብን የተሻለ እንዲሆን፣ ከታች የሚመጡት ልጆች የተሻለ እንዲሆን። ለምሳሌ እንግዲህ እንደምታውቀው የዚህ ሀገር ቪዲዮ ያው የዚህ የ20 ዓመት ታሪክ ነው። እንግዲህ ሲጀመር ጀምሮ እስካሁን ድረስ አለንበት እና የነበረው culture ትንሽ የተዋናዮችን መብትና ምናምን የማክበር ነገር አልነበረም። ለምሳሌ የቀረጻው ቦታ ወይም የልምምዱ ቦታ ኢምፔሪያል ከሆነ፣ ኢምፔሪያል ገርጂ ሆኖ ከጦር ኃይሎች፣ ከቄራ፣ ከምን ከተለያየ ቦታ ተዋናዩ በራሱ መንገድ ተፋልጦት ምን ተፍጨርጭሮ ሄዶ እዛ ድረስ ተለማምዶ እንደገና ቀረጻ ቦታ ራሱ ተዋናዩ ነበር የሚሄደው። ይሄ አሁን በዚህ ኩራት ይሰማኛል። የእኛ ልጆች ነን። በተለይ እኔና ሰለሞን ነን ብዙ ይህንን መንገድ እንትን ያደረግነው። ቢኒያም እንደውም እንደ ወንጀል ነበር ያየብን በወቅቱ። ወንጀል ነው፣ እንዴት ትራንስፖርት ይቅረብ ትላላችሁ? አሁን ቢኒያም ብዙ ጊዜ ምንድን ነው invest ሊያደርግ የመጣ ሰው መጎዳት የለበትም የሚል የእሱም ጥሩ እንትን ነው፣ ጥሩ እይታ ነው።
የድሮ መንፈስ አለ።
የድሮ መንፈስ አለው። ነገር ግን እዚህ ጋር ደግሞ እኛ ስራ ነው የምንሰራው ምን የምንለው። ስለዚህ በጉዞ ተዳክመን ምን ብለን እንደገና መሆን የለበትም፣ ይሄ መሆን የለበትም። አሁን ድረስ እኮ አንዳንድ ውሎችንና ምናምን ስታይ ተዋናዩን ልክ እንደ ዕቃ የመቁጠር ነገር አለ። እንደ ዕቃ ያገለግላል፣ በቃ እንትን ያደርጋል። ሰዎቹም ጋር ስታይ በቃ እንክብካቤውም የሆነ እንትኑም ለተወሰነ ጊዜ ነው። ስራው ካለቀ በኋላ ግን አውጥቶ እንትን የማድረግ አይነት ነገር ግን ትንሽ ለእንደዚህ አይነት ነገሮች ለመብታችን እንትን ማድረጋችን ዛሬ ላይ አሁን culture ሆኗል። የትኛውም ፊልም ማንኛውም ፕሮዲውሰር ገና ሊሰራ ሲነሳ ተዋናዩን ለእኛ ብቻ አይደለም ለአንጋፋዎቹም ጭምር ነው ይሄ ነገር የተስተካከለላቸው። ከየቤታቸው ተወስደው ቤታቸው መመለስ አለባቸው ነው። አሁንም ቢሆን እንደዚሁ በአክብሮት ነው አብረውን የሚሰሩ ሰዎች ትራንስፖርት ካልተዘጋጀላቸው ለእኛ ብቻ ሳይሆን ለእነሱም ሰዎች መብት ነው እንትን የምናደርገው እና ይሄ ያው ከሙያውም እንትን አኳያ ነው።
ለልምምድ ማንኛውንም ጊዜ ያህል ቢወሰድበት እንደማሰለች ሰምቻለሁ። የፈለገ ጊዜ ቢወሰድ በሱ በመብቱ ለምሳሌ በቀጠሮ ሰዓት የመገኘት ባህል አለው። ግን ቀድሞ የመገኘት ባህል አለው። ከዘገዩበት ደግሞ ትዕግስትም የለውም ይላል።
አዎ፣ ካረፈዱ ምን መሰለህ፣ ከዛ በኋላ ይስተካከላል። አንድ ጊዜ አሁን ስም መጥራት ምናልባት ጥሩ ላይሆን ይችላል። ተቀጣጠርን፣ 8 ሰዓት ላይ ተቀጣጠርን። 8 ሰዓት ላይ ገባው፣ ጠበቅኩኝ። ስልክ ስደውል እየመጣን ነው እየመጣን ነው ምናምን አለኝ። ፕሮዲሰሩና ደራሲው ነው እና ቴዎድሮስ ተክለአረጋይ ነው። እንደውም ብዙ እንትን ማለት ያው ወዳጅም ስለሆነ ስሙ መጥራቴ ብዙ ቅር አይለውም። ከዛ 8:30 ላይ ደረሱ። አዲሱ ምናምን ምናምን ሆነው 8:30 ላይ ሲደርሱ እኔ ሂሳብ ከፈልኩና፣ ገነት ሆቴል ነበር ቀጠሯችን። ሂሳብ ከፈልኩና እኔ ስወጣ እነሱ ሲገቡ ተገናኘን። ቤቢ እንዴት ነው አለ፣ ሰላም ነው፣ እንዴት ናቸው? ሰላም ተባባልን። ከዛ ወዴት ነው ሲሉኝ፣ አይ ልሄድ ነው እኔ። እንዴ ስራውስ ምናምን እኮ እናንተ ግቡና ስሩ፣ እሄዳለሁኝ። እንዴት? አይ እንደዛ ነው በቃ ምናምን አልኩና ሄድኩኝ። ከዛ በኋላ ግን በስነ ስርዓት ይሰራል። ከዛ በኋላ በሰዓት አይቀለድም። ለምን 30 ደቂቃ ብቻዬን ቁጭ ብዬ ለምን እዛ እንትን ጊዜን ለምን አባክናለሁኝ? ያንን እኮ በማንበብ ወይም ከቤተሰቤ ጋር ወይ ከጓደኞቼ ጋር ብሆን የሚመቸኝ ቦታ ላይ ብሆን እመርጣለሁኝ። ቀረጻም ላይ እንደዚሁ ሰሌና አንድ ጊዜ እንደዚህ አድርጊያታለሁኝ። እሷን ቀረጻ አለ በቃ እዛው ጋር ቤቢ የመጣን መጣን እያሉ 8 ሰዓት ቀጥረውኝ ነው 9 ሰዓት ቀጥረውኝ ልክ እኔ በቃ እየደወሉ እንትን መጣን መጣን ይሉኛል። ልክ ተነስቼ አሁን actually እንደዛ አይደለሁም። አሁን እንደዛ እድሜ የሚያስተምራል መሰለኝ። በፊት የነበረኝ አቋም ምንድነው? 30 ደቂቃ 15 ደቂቃ ቀድሞ መገኘት፣ ከዛ በኋላ 30 ደቂቃ መጠበቅ፣ 45 ደቂቃ ነው አየህ አጠቃላይ ቁጭ ያልኩት ማለት ነው። 30 ደቂቃ መጠበቅ፣ ከ30 ደቂቃ በኋላ ግን ቢመጡና ብንገናኝ እንኳን ስራው አይሰራም።
ወይ አውርተን እንለያያለን ወይ ሌላ ቀጠሮ እንይዛለን እንጂ ስራውን አልሰራም። እና ሰሌም እንደዚሁ ልክ ደረሰች 22 ጋር ያለው እንትን ምንድን ነው አንድ ሆቴል ላይ ነበረ ቀጠሯችን። Crew እንዳለ መኪናውን ይዞ ምናምን ደረሰ እና baby ምናምን፣ አይ በቃ መሄዴ ነው። እንዴ ወዴት? መሄድበታለኝ። እንዴ ምነካ ስራ ልንሰራ አልነበር እንዴ? ልንሰራ ነበር። አዎ ስራው ስላልተሳካ ሌላ ፕሮግራም ያዝኩኝ፣ መሄድ አለብኝ። I'm sorry ብዬ ሄድኩኝ።
ጉዳይ ከሙያው ነው እንጂ ከጓደኝነትም ከምንም ጋር አይደለም።
አይደለም።
ለማንም ሰው የሚለዋወጥ አይደለም።
አይደለም። ተበሳጭተህ እንዴት ነው cast act የምታደርገው?
እኔም አንድ ጊዜ እንደዚህ ያጋጠመኝ። አንድ ጊዜ ምን ሆነ መሰለህ፣ አንዱ 5:30 ቀጠረኝ ፒያሳ። 5 ሰዓት ነው የቀጠረኝ ፒያሳ ራዜል ካፌ አለኝ። ቡና ይዣለሁ። ጠበቅኩ። 5 ሰዓት ተኩል ሆነ። በጣም ታግሻለሁ። ሄድኩኝ። የት ነህ ብየዋለሁ። መጀመሪያ ቴዎድሮስ አደባባይ አካባቢ ነኝ ብለዋል። በመኪና ነው እሱ ለዛውም የሚመጣው። 5:30 ሆነ። ሄድኩኝ። በኋላ ቆየ፣ ደወለልኝ። የት ነህ አለኝ። እዛው ራዜል ነኝ አልኩኝ። እኔ ሄጃለሁ። በቃ እየደረስኩኝ ነው፣ መብራት ተዘጋግቶ ነው። ለስድስት ሩብ ጉዳይ ሆኗል። ልክ 6 ሰዓት ላይ ደወለና የት ጋር ነህ? አሁን እየደረስኩ ነው አለኝ። እዛው ነኝ። ከዛ በኋላ ገብቷል እሱ። እኔ ሄጃለሁ፣ እኔ ሌላ ሀገር ነኝ ያለሁት። የት አለ እየፈለግኩ እኮ ነው ይለኛል። ስድስት ከሩብ ነው፣ 5 ሰዓት የቀጠረኝ ሰው ወደ ጥግ የለም አታይም? የት ጋር ነህ? እኔ እያየሁ ግባ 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 ይቻል እለዋል። የት ነህ የት ነህ ይለኛል። የኔ ወንድም እኔ 5 ሰዓት ተኩል ሲሆን ጠብቄ ሄጃለሁ። ከዛ በላይ ልታገስ አልችልም። እኔ የከፈልኩትን ዋጋ እንዲከፍል ነው ና ያልኩት። መሄዴንም አልነገርኩትም። ይምጣ ይሂድ። እና እንደዚህ አይነት ነገር ማስለመዱ ጥሩ ነው። ማስለመዱ
ባስ ይላል እኮ።
ይሄ ትንሽ
አዎ፣ ከዛ በኋላ ስነ ስርዓቱ ይኖራል።
ቤቢ ለዚህም ነው አንዳንድ ጊዜ አንድ አዘጋጅ ሲነግረኝ ቤቢ አለ፣ ለምሳሌ ማታ አምሽቶ ከሆነ የገባው በማግስቱ ለስራ ሲቀጠር አሞኝ ነው አይልም። ትላንት አምሽቼ ገብቼ ስለነበረ ብሎ ነው የሚናገረው። እንደዛ ነው፣ ራሱን ነው የሚናገረው አለ የሆነውን።
ቢኒያም ነው ይመስለኛል። ምንድነው በጣም እሱ አሳቀው እና ምን ነው ቤቢ አለኝ አርፍጄ። አይ ተኝቼ ነው አልኩት እና በጣም ገረመው። ተኝቼ ነው ይለኛል እንዴ ደግሞ አለ። አይ አሁን አንዳንድ ጊዜ ምን መሰለ ውሸት ውሸትን ይወልዳል። አይ እንደዚህ ስትዋሽ ተው እንጂ አሞኝ ካልክ ተው እንጂ ምንህን ይመጣል። አንድ ዋሸ መጀመሪያ ምንህን፣ አይ ሆዴን አሞኝ። እሺ ከዛስ ሁለት ውሸት ሆነ ማለት ነው። ሶስት ሆዴን አሞኝ፣ ከዛ ምን አረክበት? መድኃኒት ዋጥኩኝ። ሶስት ውሸት እያደገ ነው የሚሄደው። ግን አንዳንድ ጊዜ ከመዋሸት እኮ አለመናገርም ይቻላል። ስላልቻልኩኝ በቃ መልስ ነው። አንድ ጊዜ ጥላሁን እንደውም ምንድን ነው ስላልቻልኩኝ አለኝ። ጥሌ ነገ አልችልም አልኩት።
ላጤ ስትሰሩ ነው?
አዎ ነገ አልችልም አልኩት። እንዴ መቻል አለብህ። አይ ጥሌ ስለማልችል ነው፣ እውነት ስለማልችል ነው። ምንድን ነው? አይ የሆነ ከባድ ጉዳይ አለኝ እኮ። ምንድን ነው ከባዱ ጉዳይ? አይ ጥሌ ለአንተ ለመንገር ፈቃደኛ አይደለሁም፣ ግን አልችልም። አልችልም መልስ ይሆናል አንዳንድ ጊዜ ገብቶሃል። የግድ ምክንያትን መናገር አይጠበቅብህም። ካልቻልክ ፕሮግራም ማስተካከል ይቻላል አይደለ? ግን ብዙ ሰዎች ከህይወትም እኮ መማር አለብን። አሞኛል አሞኛል የሚል ሰው ሲታመም አይቻለሁኝ እኔ። ስለዚህ እንደዛ ማድረጉ ብዙ ጥሩ አይመስለኝም።
ወደ መጨረሻ ከመምጣታችን በፊት ትንሽ አንድ ደግሞ ቤተሰባዊ፣ መቼም ተዋናይ ሲባል ቤተሰባዊ ነው። ከቤተሰብ ጋር እንግዲህ ያው ከአያት ጋር ነው ያደግከው። ብዙ የተለየ ስርዓት አለ። እንደውም ቤቢ ቀን እንደዚህ አሁን አሪፍ አለባበስ ነው የለበስከው። ማታ ተኝቶ ሲተኛ የሚለብሰው ይበልጣል ይላሉ። ጥንቃቄ ሁሉ በጣም በስርዓት ውስጥ ነው ያለው ነው የሚባለው።
አዎ እንግዲህ አባቴ በጣም በስርዓት ነው ያሳደገኝ። እሱ ትንሽ በ military ውስጥም ስላለፈ በልጅነቱ ምንም ነገር እንዲዛነፍ አይፈልግም። ለምሳሌ የጠረጴዛ ልብስ እንደዚህ ከለበሰ መስመሩ ከዚህኛው ጥግ ያለው እዛ ጥግ ድረስ sharp መሆን አለበት እና በህይወቱም ሁሉም ነገር sharp እንዲሆን ነው የሚፈልገው የነበረው እና በዛ አይነት ስርዓት ውስጥ ነው ያለፍነው። እና አሁን ደግሞ እንግዲህ ቤተሰብ መስርቻለሁ እኔ ራሴ፣ ግን እንደዛ አይነት ሰው አይደለም።
አይ አይ እንደውም ይበዛል። ቢጃማ ቁልፍ ከተገነጠላሉ ይለብስ ቆይ ቆይ ከመተኛ አሁን ቢተኛ ቁልፍ ፈልጎ ቁልፏን ተክሎ ግጥም።
እቺ የሰለሞን ፍተላ ነች። ንጹህ ነገር መቼም ያው ማንም ሰው ንጹህ ነገር ይወዳል።
ይወዳል፣ ግን የስርዓት ጉዳይ ነው።
አዎ፣ የስርዓትም ጉዳይ አለ እንግዲህ እንዳሉት ነው።
አይ፣ የስሌ ብቻ አይደለም፣ ብዙ ጓደኞችም ይህንን ያውቃሉ። እርግጥ እሱም ነግሮኛል።
እንደውም ሰለሞን ምን አለኝ አንድ ጊዜ፣ በህልሙ ቀጠሮ አለው አለ።
ተዘጋጅተህ ስተኛ።
በህልሙ ቀጠሮ አለው፣ ነጣ ያለ ነገር ለብሼ ስተኛ አይቶኝ ነው መሰለኝ።
ልጆችህን ወንዱን ያነሳው ክርስትና እና እሱ የብዙ ልጆች የክርስትና አባት ሆኗል። እና ለዚህ ሁሉ መሆንን ባውቅ አልሰጥም አልከው።
አዎ፣ ሸውዶኝ ነው።
ለልጆች ያለው ፍቅር ነው ማለት ነው። ግን ቤቢም በጣም በጣም ለልጆች ትልቅ ፍቅር አለው ይባላል። ልጆች ላይ ያለ ነገር እንዴት ነው? ህፃናት ላይ፣ ልጆች ላይ በጣም ልጆች ስላሉት ብቻ ሳይሆን ከዛ በፊትም ልጆች ላይ የተለየ ፍቅር አለው የሚል ነገር ሰምቻለሁ።
አዎ፣ ልጅ መቼም ጸጋ ነው። ልጅ እወዳለሁ፣ በጣም እወዳለሁ። ልጆቼንም በጣም ነው የምወዳቸው።
ልጅ በጣም ስለ ልጅ ሲነሳ ሁላችንም የሚቀድሙ ብዙ ነገሮች አሉ። እኔ አንዳንድ ጊዜ እንደዚህ ያደርግሃል። እኔ አሁን ልጆቼን የምወድበትን ልባይና ሁሉ አባት እንደኔ ልጆቹን ይወዳል ለማለት ይከብደኛል። እኔ የመጨረሻ ጥግ ወዳጅ ይመስለኛል። ነገሮች ስለሚያልፉ አይደለም፣ እንደዛም ይሰማሃል አይደለም፣ ጥግ ይሆንብሃል በቃ ለልጆች የምትሰጠው ነገርና።
አዎ፣ ልጆች የእግዚአብሔር ጸጋዎች ናቸው። መቼም ልጆች ቤት ውስጥ ሲኖሩት እኔ ትንንሽ መላእክት ያሉ አይነት ነው የሚሰማኝ። ቤት ውስጥም ሕፃናት ሲኖሩ የእግዚአብሔር መንፈስ እንደሰፈነ አድርጌ ነው የማስበው እና በጣም ትልቅ ጸጋና ትልቅ ብርታቶች ናቸው።
አዎ፣ ለነገሩ እንግዲህ ሁሉም እንደ እምነቱ የራሱ ነገር ይኖረዋል። ግን እንደ ቅዱስ መጽሐፍ አባባል ልጆች የእግዚአብሔር ስጦታዎች ናቸው ይላል። አይገርምም? ማንም የሚሰጥህ አይደለም። የእግዚአብሔር ስጦታዎች ናቸው ካለ ልጅ ለአንተ የሚሰጥህ ማን ነው? እግዚአብሔርና እግዚአብሔር ብቻ። ስለዚህ ስጦታውም ሰጪውም ታላቅ ነው። ሰጪው ታላቅ ከሆነ ደግሞ ስጦታው ምንድን ነው? ታላቅ ነው ማለት ነው። ቤቢዬ፣ እስኪ አሁን እነዚህን ስራዎች ስትሰራ ያሳዘኑ ወይም ደግሞ የተለያየ ነገር በዚህ በሙያ ውስጥ ያጋጠሙ ነገሮች ነበሩ?
በሙያ ውስጥ አይ ብዙም ይህን ያህል አሳዛኝ የሚባል ነገር አይደለም። ግን አንዳንድ ጊዜ ትንሽ ተመልካች ጋር በፊት በፊት ይሆናል እንጂ አሁን ደስ የሚል ስሜት ነው የማየው ሰው ጋር አለ አይደለም። የጌትነትን ግጥም ታውቃታለህ አይደል? ባይተዋር የምትለዋን፣ አይተው ይለዩሃል ለይተው ምናምን የምትለዋ እሷ ነገር አሁን ትንሽ አካባቢ ላይ ስትሆን ነው ብዙ አሁን እንትን የሚሰማ፣ comfort የሚሰማ ምናምን። እርግጥ ሰው ፍቅሩን ስሜቱን ለመግለጽ ነው እና እኔ ላይ ብዙ የደረሰ ይህን ያህል አስከፊ ነገር የለም። Dialogue ይላሉ ሰዎች ሲያገኙ፣ ያም ከፍቅር ነው ወይም ስምህን ካለማወቅ ሊሆን ይችላል። አራዳ ሹፌር ደስ ይለኛል ሊል ይችላል። ወይም ደግሞ በ character ሞተህ ታውቃለህ ምናምን ሊል ይችላል። ግን ከአቤ ጋር ሆነን ብዙ ጊዜ እንደዚህ አንድ ሁለት ቀን የሚያስደነግጡ ነገሮች ሰዎች ላይ አበበ ባልቻ ሰው ለሰው ላይ አስናቀን character ሲጫወት እንቀራረባለን እና አንዳንዴ እንደዚህ ሻይ ቡና እንላለን እና አንድ ጊዜ እዚህ ባምቢስ አካባቢ ነው ምሳ በልተን ስንወጣ ሰውየው ሰላም ሊለው የመጣ መስሎኛል እና ግንባርህን ብልህ ደስ ይለኝ ነበር አለው እና በጣም ደነገጥኩኝ። በጣም ማለት ትልቅ ሰው ነው፣ modern ነው፣ የተማረ ነው እና እንዴት ሰዎች ይህን understand አያደርጉም? አንዳንድ ጊዜ ግራ ይገባኛል። ምልህ በትምህርት ብዙ ያልገፋው የማያውቀው ሰው እንደዛ ቢያደርግ ብዙ ላትፈርድበት ትችላለህ። ግን ኢንጂነሮች ሆነው ዶክተሮች ሆነው በጣም የተማሩ ሰዎች ሆነው ክፉ character ስትጫወት አይተው እውነት ግን ውስጡ ትንሽ ባይኖረው ከየት አመጣው ነው መሰለኝ እና ሲያዩ በሌላ አይን ያዩሃል እና አንተ ትመስላችኋል ያ character ኡ እና እንደዛ ግን አይደለም። ይህን ሰዎች ደግ መልአክ ሆኖ የሚሰራው ሰውዬ እንደዛ አይደለም ሰውየው። ክፉ ሆኖ የሚሰራው ሰውዬ እንደዛ አይደለም ሰውየው። ተሳክቶለት ጥሩ ሆነለት፣ character ኡ ጥሩ ሆነለት ነው እንጂ።
በምሰራበት ጊዜ ያጋጠመ ችግር አደጋ ሳለ?
ያጋጥማሉ። አንዳንድ ጊዜ አንድ ጊዜ የሀገር ፍቅር እየሰራን ምን ሆነ፣ rostrum አለ እንደዚህ እና rostrum ኡ ምንጣፍ አለ። ምንጣፍ ከስር rostrum ነው፣ ምንጣፍ ላዩ ላይ ይለብሳል እና ሁለት በር አለ እንደዚህ። የምንጫወተው እኔ፣ ሸዊትና አዳነች ወልደ ገብርኤል፣ ዮናስ ጌታቸው ነው። እና ልክ ሸዊት የሆነ ቦታ ላይ እንትን ስታደርግ ስትገባ ያንን በር ደግሞ ክፋቱ በሩ ላይ ነው። Rostrum ኡ ተደረመሰ፣ ወደ ውስጥ ተደረመሰ እና ቲያትሩ ገና መጀመሩ ነው። አንድ ትዕይንት ነው የሄደው። ገና እንዴት አድርጌ ነው፣ በጣም በቃ አሳዛኝ ነበር። Rostrum ኡ አየህ አርጅቶ ነበር እና ገንቢዎቹንም አትፈርድባቸውም። እድሜውን ጨርሶ ነው ያ rostrum የተደረመሰው። ከዛ እኔ አሁን እየሰራው stage ላይ ያሳስበኝ የነበረው ነገር ምንድነው? ያን rostrum ሸዊት ስትወጣ እንዴት አድርጋ ትሻገረዋለች? እኔስ ወደዛ ክፍል ስገባ እንዴት አድርጌ እገባለሁ? ብቻ ተወጣ ነው በኪነ ጥበቡ። እና አንድ ጊዜ ደግሞ የማይረሳኝ ማርካን ተጸንሳ ትዳር ሲታጠን የሚለውን ቲያትር እየሰራ ነበር እና ስልካችንን off አድርገን ነው እንትን ላይ ምን እንትን የምናደርግ ወይ silent አድርገን ነው። እና እየተጫወትን እኔና ተሼ ትዕይንት አራት ወይ አምስት ላይ ነው እንደዚህ ስልኩን እሱ ብዙ ጊዜ ready አያደርገውም፣ ሃሎ ምናምን እያለ የሚገባበት ነው እዛ ከዛ ጋር። እኔ ደግሞ ልክ እኔም እሱም እሱ ከዛኛው ከቀኝ በኩል stage ሲገባ እኔ ደግሞ ከመሃል ነው የምገባው። እና ልክ ግን በወጣሁበት ሰዓት ቅስፈት የኔን ስልክ ነው እንዲጠቀምበት የምሰጠው ለተሻለ። Silent ነው ስልኩ፣ የኔን ስልክ ነው ለእንትን የማደርገው። የዛን ቀን ከመግባቴ በፊት ሚስቴ ደውላ ትንሽ ደርሷል፣ ወሯ ገብቷል እና ትንሽ ጥሩ እየተሰማኝ ስላልሆነ checkup ሄደናል ሆስፒታል ምናምን ትለኛለች። ነው checkup ነው አይደል? አዎ። ግን ዛሬ አይሆንም። አዎ ዛሬ አይሆንም። Okay ምናምን ተባብለን አይዞሽ መልካም ስራ ተባብለን ነው የተለያየነው። ልክ ከዛ በኋላ ምን ይሆናል? ያቺን ስልክ አንስቼ ለተሻለ እንዲህ በምሰጠው ቅስፈት 30 ምናምን missed call አለ። የባለቤቴ እናት የቲጂ ስልክ፣ የቲጂ እና የእህቶቿ የሌሎች ምናምን 30 ምናምን አለ። እና ያን አይቼው ነው ለተሻለ ሰጥቼው የገባሁት stage ላይ። እና stage ላይ ሆኜ አላውቀውም። በቃ ከዛ በኋላ እንዴት እንደሰራው እንዴት እንዳለቀ ቲያትሩ የማውቀው ነገር የለም። እግሬ ግን እንደ ብርክ እንደመያዝ ብርክ የሚባል ብርክ ያዘው የሚባለውን ነገር ያኔ ነው ያወቅኩት። እና በቃ ይንቀጠቀጣል ውስጤ እና በጣም እግዚአብሔር ረዳኝ የምለው ያንን ቀን ነው። መንፈሴን ተቆጣጥሬ በትክክል ሰርቼ even ጓደኞቼ ሁሉ አላወቁም ምን እንደተፈጠረ። ብዙ ሜካፕ ነው ያለው ቲያትሩ ምናምን ለጥፌ የምሰራው ብዙ ነገር ነው። ታጠብኩኝ እሱን ምናምን ምናምን አልኩና የሰላም አልመሰለኝም። በቃ ልክ ደውዬ እንትን ስል በሰላም ተገላግላለች ተባልኩኝ።
ለምስራች ነው እነሱ።
እሷ ይረብሻል በጣም። እሷ እንዳትነግሩት ብላለች። እንዳትነግሩት እሱ በሰላም ይስራ ስራውን ሲጨርስ ንገሩት ብላለች። ቲጂ ደግሞ እናትየው እንዴ ባል ነው ባልማ ማወቅ አለበት ምንም ሆነ ምን እሱ የማወቅ መብት አለው አባት እስከሆነ ድረስ ብላ እሷ ልትነግረኝ ነው የምትደውለው። እኔ ግን ፈጣሪ ሲጠብቀኝ ደግሞ ስልኩን
እንግዲህ ቤቢ ዋናው ነገር አሁን ይሄ ፕሮግራም ደግሞ ምን አለው መሰለህ፣ እንግዲህ ዋናው የዚህ ፕሮግራም አርዕስቱንም ያው ስናገር እንደሰማኸኝም ከስኬት ጀርባ ነው። እንግዲህ ዛሬ እዛ ደረጃ ደርሶ በሀገር አቀፍ ደረጃ በአህጉር አቀፍ ደረጃ ለዚህ ክብር የበቃ አንድ ሰው እንግዲህ ቤቢ እየተጨዋወትን ያለ ነው። ዝም ብሎ ተነስቶ እዛ አይደረስም። ከዚህ ጀርባ ብዙ ሰዎች አሉ። ዛሬ ለተፈጠረው ቤቢ ብዙ ሰዎች አሉ ለዚህ ስኬቱ እና በዋናነት እነዚህን ሰዎች ማመስገን ያስፈልጋል። ለዚህ ስኬት ከኔ ጀርባ ሚስቴ አለች፣ ልጄ አለ፣ ከኔ ጀርባ ሀብቴ አለ፣ ከኔ ጀርባ ትምህርቴ አለ፣ ከኔ ጀርባ ብቻ ሰው የፈለገው ሊል ስለሚችል ማለት ነው። እና ወደዛ ከመግባታችን በፊት ስኬት ለቤቢ ስኬት ማለት ምን ማለት ነው?
ስኬት ማለት እንግዲህ አንድ ልትሰራው የምትፈልገው ልትደርስ የምትፈልግበት ዓላማ ይኖራል። ያን ነገር ይዘኸዋል። እዛ ነገር ላይ እየጣርክ ነው።
ጥረህ ያ ነገር ሁሌ ትጥራለህ፣ ባይሳካም ቢሳካም አልተሳካም ብለህ ትንሽ ወደኋላ ከተመለስክ ያው የስኬት መንገድ ራስህ እንትን አምነህ እጅህን ሰጥተሃል። እጅ አለመስጠት ነው። እስከ መጨረሻው እጅ አለመስጠት፣ እስከ መጨረሻው መታገል፣ ጤናማ በሆነ፣ ብሩህ በሆነ፣ ሰውን ሁሉ በሚያፈቅር ልብ፣ በንጹህ ልብ ለሚፈልጉት ነገር መትጋት፣ ያ ትጋት ደግሞ ስኬትን ያመጣዋል። እና ስኬት መቼም በየሙያው በየእንትኑ የተለያየ እንትን ይኖረዋል። ትልቁ ነገር ግን እጅ አለመስጠት እና ይሄ ሙያ ደግሞ የእኛ ሙያ ትንሽ ቀናነትም ይፈልጋል። ልብም ንጹህ መሆን፣ በፍጹም ፍቅር ሰውን መውደድ። ሰውን ካላፈቀርክ እንዴት ስለ ሰው ልጅ እውቀት ኖሮ ስለ ሰው ልጅ ልትሰራ ትችላለህ? ሰውን ካላወቅከው፣ ሰውን ካወቅከው ደግሞ ሰው የሚፈቀር ፍጡር ነው። ስለዚህ ወደ ስኬት ለመድረስ እነዚህ ነገሮች ያስፈልጋሉ። የስኬት ትርጉሙ እንግዲህ
በቀናነት ወደምትፈልገው ግብ ሳታክት መሮጥ ነው። ቤቢ ሮጫለሁ ተሳክቶልኛል ይላል ወይስ?
አይ ገና ነው እንጂ ገና ነው። እርግጥ ነው ሀገር ውስጥ አንድ ስኬት እንግዲህ በሽልማቶች ብቻ እንትን ሊያደርግ የሚችል አይመስለኝም። ግን ያው መቼም ከእኔ በኋላ ላሉ ልጆች ይሄ ተስፋ የሚሰጥ ነገር ነው። አሁንም communicate ማድረግ፣ የሚሰሩትን ስራዎች international standard እንዲጠብቁ አድርጎ ለመስራት ጥረት ማድረግ፣ ባሉት እቃዎች እና ባለው material international የሆኑ ሀሳቦችን ማሰብ መቻል እንጂ ማለት ነው። ኦስካርም ምንም መድረስ የሚችሉ አቅም ያላቸው ብዙ ልጆች አሉ። የስኬት ጣራው ላይ ደርሰሃል ወይ ካልኩኝ፣ ደርሻለሁ ካልኩም አርጅቻለሁ ማለት ነው።
አይደለም። ስኬት እድሜ የለውማ። የቱ ጋር እንደተሳካልን አናቅም። አንዳንድ ሰው በእድሜው መጨረሻ ሊሳካለት ይችላል። አንዳንድ ሰው በመሀል ላይ፣ አንዳንድ ሰው
ጥሩ ነው። መቼም ጥሩ የሰው ፍቅር አግኝቼበታለሁ። የእግዚአብሔርም ለእኔ ያለውን ፍቅር አሳይቶኛል በዚህ ለመድረሴ።
አንድ ጊዜ ስለ ስኬት ስናወራ በዚህ ፕሮግራም ላይ ከደበበ እሸቱ ጋራ ስኬት ማለት ብዬ ጠየቁት። እንደዚሁ ተጨዋወትን እና ስለ ብዙ ሰው አነሳን። አንዳንድ ሰው ስኬትን ከሀብት ጋር ያያይዘዋል። ሀብት ሲያገኝ ተሳካለት ይላል። የተወሰነ ደረጃ ደርሶ አንድ ነገር ሲጨብጥ ተሳካለት ይላል። ስኬት ከዚህ ከሀብት ከተለያየ ነገር ጋር ይገናኛል ወይ ወይስ እንዴት ታየዋል? አንዳንድ ሰዎች ሰው ላይ ይሰሩና እነሱ ላይ አናየውም ስኬቱን፣ ሰው ላይ እናየዋለን። በሰሩት ሰው እናያለን። ለምሳሌ መምህርን ብታይ እሱ ላይ ላታየው ትችላለህ። ባፈራቸው ተማሪዎች ስኬቱን ልታይ ትችላለህ። እንደዚህ ብዬ ሳነሳለት ያው የተሰራ ፕሮግራም ስለሆነ ነው የምናገረውና ፕሮፌሰር መስፍን ወልደ ማርያምን አነሳልኝ። ፕሮፌሰር መስፍን ወልደ ማርያም ስንት ነገር ለሀገር ሰርተዋል። እስከ ዛሬ ግን የሚኖሩት ቀበሌ ቤት ውስጥ ነው አለኝ። ግን እኚህ ሰው አልተሳካላቸውም ማለት እንችላለን? ተሳክቶላቸዋል። ትልቅ ሰው ናቸው። ብዙ ሰሚ፣ ብዙ አድማጭ አላቸው። የሚችሉትን ለሀገር በፖለቲካው ከፍለዋል፣ በትምህርቱ ዘርፍ ከፍለዋል። አዎ። እና አንዳንድ ጊዜ ስኬትን ከተወሰነ ነገር ጋር ብቻ የሚያገናኙ ሰዎች አሉና ስኬት ስንል ከሀብት ጋር ላይሆን ይችላል፣ ከጤና ጋር ላይሆን ይችላል፣ ከትዳርም ጋር ላይሆን ይችላል። የስኬት መንገዱ የተለያየ ነው።
እና የተነጣጠለ ነው። ለምሳሌ አንድ play ለመስራት ስንለፋ okay ያ play ባሰብነው መንገድ ለፍተን ምን ብለን ምን ብለን ህዝብ ሲያይልን ተሳካ። የዛ ጋ አሁን ስኬት የዛ play ስኬት ነው። ወደ ቤተሰብ ሲመጣ ደግሞ እንግዲህ ፍቅር ይኖራል። እንትን ፍቅር ከዛ ወደ ትዳር ያድጋል። ከዛ ከትዳር በኋላ ደግሞ ልጆች፣ ከዛ ደግሞ ልጆች ያድጋሉ። ልጆች ደግሞ graduate ያደርጋሉ። ከዛ ደግሞ እያለ እና ስኬት የሚያልቅ ነገር አይደለም ማለት ነው።
እሺ ቤቢ፣ ማለትም ሳምሶን ታደሰ ቤቢ፣ ያው የተለመደ ስለሆነ ነው። አሁን ለደረስኩበት ብለህ ከኔ ስኬት ጀርባ እነዚህ አሉ ብለህ ልታነሳቸው አስረግጠህ ልታመሰግን የምትፈልጋቸው?
እንግዲህ እኔ እዚህ ደረጃ እንድደርስ ከህፃንነት ጀምሮ እንግዲህ እንዳልኩ አባቴ አቶ ታደሰ ደቦጭ ይባላል። እሱ ልጅ ሆነን ግፍ ይመስለን ወይ በደል ይመስለን የነበረው ነገር ከጊዜ በኋላ ግን ስታየው ስነ ምግባርን እየቀረጸ ነበረ ያሳደገን። ጎረቤቶቻችን እያንዳንዳቸው እና በርዬ የቆነጠጡን፣ አክስቶቻችን የቆነጠጡን፣ እነ ቴቴ እና አበባ፣ እነሱ ሁሉ እንግዲህ አሁን ለአሁን ማንነቴ ከልጅነት ጀምሮ የነማሜ፣ ከዛ በኋላ እንግዲህ ደግሞ ጓደኞቼ ያሉ፣ ከጓደኞቼ በኋላ እንግዲህ ደግሞ እነ ቢኒሹን እነ ሰለሞንን እንትን ማድረግ ብዙ እንትን አለ፣ ያው እርስ በርስ እንትን እንደማድረግ ነው የሚቆጠረው። ከዛ በኋላ ደግሞ እንግዲህ of course ሙያው ላይ በጣም ተደጋግፈን ምናምን ያለ ነው እዚህ ደረጃ ድረስ። ከዛ በኋላ እንግዲህ ትልቁን ቦታ እናቴ ያለች፣ ብዙ መጽሐፍ እንዳነብ የረዳችኝ፣ ሲሳይ በየነ፣ እሱ ደግሞ ገና በልጅነቴ የተለየ talent አለህ አንተ፣ አንተ በጣም ትልቅ ደረጃ ትደርሳለህ ይለኝ ነበረ። እና በልጅነት ጥቅሶች ከመጽሐፍ ላይ አውጥቼ ወይ የሆነ ነገር ምናምን ወይ story ዎችን መጽሐፍ ላይ ያነበብኩትን story ጥሩ አድርጌ ተርክለታለሁ ምናምን። ከኔ ጋር ትልቅ ነው፣ የአጎቴ ልጅ ነው፣ የኔ ታላላቆች ታላቅ ነው። ነገር ግን በጣም ከኔ ጋር ማሳለፍ ይወድ ነበር እና በጣም በእኔ ተስፋ ይሰማው ነበር። ነፍሱን ይማረው፣ አሁን በህይወት የለም። ሲሳይ በየነ ትልቅ አሻራ አለው በሙያው። አሁን በስነ ምግባር እንዳልኩ ደግሞ አባት እናቴ፣ ጎረቤቴ እና በርዬ እነ ቴቴ እንዳልኩ በንባቡ በኩል እናቴ። ከዛ በኋላ ደግሞ እንግዲህ አሁን ትዳር ህይወት ላይ ነው ያለው። ትዳር ላይ ከመጣው በኋላ ደግሞ ባለቤቴ ዳግማዊ ፀሐዬ ትልቁን ድርሻ የምትይዘው እሷ ነች። ምክንያቱም ስራዬን በስርዓት እንድሰራ ጊዜ ትሰጠኛለች። ጊዜ መቼም ህይወት ላይ ትልቁን ነገር የሚይዘው አንዱ ጊዜ ነው። ይሄ ሙያ ደግሞ ጊዜ ይፈልጋል። ከጓደኞች ጋር ጊዜ ያስፈልግሃል። ለንባብ ጊዜ ያስፈልግሃል። ለመጽሐፍ፣ ለብዙ ነገሮች ጊዜ ያስፈልግሃል። ለዚህ እሷን በጣም አመሰግናለሁ። የባለቤቴን እናት ወይዘሮ ትዕግስት ሚሊዮን፣ እሷን በጣም አመሰግናለሁ። እኔም ባለቤቴም busy በምንሆንበት ሰዓት ልጆቻችንን take care አድርጋልን። በተለይ በማርካን ጊዜ የተለየ ነበረ። በማርካና በማሪዛ ጊዜ። አሁን እሷም አንዳንድ ሩጫው ላይ ስለሆነች ነው፣ በዚሁ ወቀሳዬን እያስተላለፍኩ፣ ሩጫ ላይ ስለሆነች ብዙ እንትን አላለችም። ሌላዋም እህቷ የባለቤቴ ስለወለደችም ጫናው በዛ፣ የልጆች በዙ ምናምን አደረገ እና ባለቤቴን ዳግማዊ ፀሐዬን አመሰግናለሁ። ሁሉም እዚህ ደረጃ እንድደርስ ሁሉም የማውቃቸው ሰዎች መንገድ ላይ አስተያየት ከሚሰጡኝ ጀምሮ፣ ምክር ከሚለግሱኝ ጀምሮ፣ ተው እንዲህ ማድረግ ተገቢ አይደለም፣ ይሄ ልክ ነው፣ ይሄ ከባህላችን ጋር አይሄድም የሚሉ የዛ ሁሉ ነገር ድምር ውጤት ነኝ እና ሁሉንም የኢትዮጵያን ሕዝብ አመሰግናለሁ። እግዚአብሔር ይስጥልኝ።
የአንድ ነገር ብቻ አይደለም ስኬትና የብዙ ነገር ድምር ውጤት ነው። የተወዳጁ ተመልካቾቻችን፣ እንግዲህ ይህ ከስኬት ጀርባ ከደበሽ ተመስገን ጋር የተሰኘው ፕሮግራማችን ዛሬ ከሳምሶን ታደሰ ቤቢ ጋራ በዚህ መልክ ተጨዋወትን። እርግጠኛ ነኝ ብዙ ቁም ነገር እንዳገኛችሁ። ወጣቶች ከልጅነት ጀምሮ መስጠት ለታላቅ ሰጪነት ለወደፊቱ ትልቅ በር እንደሆነ ከሳምሶን ሕይወት ከቤቢ ሕይወት ተምራችኋል። ስኬት የብዙ ሰዎች ድምር ውጤት፣ ብዙ ሰዎች በእኛ ላይ የዘሩት የዛ ሁሉ ዘር ውጤት መሆኑን፣ ምክንያቱም የሚኮተኩት አለ፣ የሚያጠጣ አለ፣ የሚዘራ አለ እና ብዙ ብዙ ሰዎች በእኛ ላይ ያደረጉት የነገሮች ጥርቅምና ውጤት ነው ለዛሬ ታላቅ ሰውነት የሚያበቃውና ይህንን ከሳምሶን ሕይወት እንደተማራችሁ እረዳለሁ። ዛሬ ከስኬት ጀርባ ከደበሽ ተመስገን ጋር የሚለውን ከተወዳጁ ተዋናይ ከሳምሶን ታደሰ ቤቢ ጋር ያደረግነውን በዚህ አበቃን። በሌላ ፕሮግራም በሌላ ጊዜ እስክንገናኝ መልካም ሳምንት። እግዚአብሔር ኢትዮጵያን ይባርክ።